ቢራ የተወለደው መስከረም 15 ቀን 1940 ዓ.ም ገንደ ቆሬ ድሬዳዋ ነው። መስከረም ወር ድምፀ መረዋ ይብቀልብሽ ተብላ የተመረቀች ይመስል ጥላሁን ገሰሰም የተወለደው መስከረም 17 ቀን መሆኑን ልብ ይሏል። አባትና እናቱ ገና የ3 ዓመት ሕፃን ሳሉ የተለያዩት አሊ በአባቱ እጅ ነው ያደገው። አሊ የመዝገብ ስሙ አሊ መሐመድ ሲሆን አሊ ቢራ የሚለው ስም ያገኘው ከመጀመሪያው ስራው ነው። ታሪኩ እንዲህ ነው። አሊ መጀመሪያ ሙዚቃውን ሀ ብሎ በጀመረበት ኡርጂ በከልቻ ወይም አፍረን ቀሎ ቡድን ውስጥ ሶስት ተመሳሳይ ስም የሚጠሩ አሊዎች ነበሩ። አንዱ አሊ ሸቦ ነበር። ከሶስቱ ትንሹ አሊ መሐመድ ወይም አሊ ቢራ ነበር። አሊ አፈርን ቀሎን ሲቀላቀል ገና የ14 ዓመት ልጅ ነበር። ታዲያ አሊ በመጀመሪያ ዘፈኑ ኦሮምኛ የዘፈነ ሲሆን የቺ ዘፈን በጣም ተወዳጅነትን በማትረፏ አሊ በዘፈኑ ርዕስ አሊ ቢራ የሚለውን መጠሪያ አገኘ። ከዛን ጊዜ ጀምሮ አሊ በየትኛውም መዝገብ ላይ የሚታወቅበት መጠሪያ ስሙ አሊ ቢራ ሆኖ ቀረ። በልጅነቱ የተለያዩ የሀገር ውስጥና ዓለም አቀፍ ሙዚቃዎችን እያደመጠ ያደገ አሊ ቢራ ለትምህርት ቤት ጓደኞቹና ለቤተሰቦቹ በማንጎራጎር ነበር የሙዚቃ ሕይወቱን የጀመረው። በድሬዳዋ ውስጥ ብዙ ቋንቋዎች መኖር ያልገደበው አሊ በአረምኛ፣ ኦሮምኛ፣ አደርኛ፣ ሶማሊኛ ሙዚቃዎችን ይጫወት ነበር። በአፋን ቀሎ ድንቅ የሙዚቃ ተሰጥኦም ያስመሰከረ አሊ በታዋቂው የክቡር ዘበኛ ኦርኬስትራ ተቀጥሮ የመጫወት እድልም አግኝቷል። በክቡር ዘበኛ ኦርኬስትራ ለ3 ዓመታት ከሰራ በኋላ የአይቤክስ ባንድን በመቀላቀል ለ8 ዓመታት የሙዚቃ ስራዎቹን በዲአፍሪክ ሆቴል ሲያቀርብ ቆይቷል። አሊ ቢራ ከቢቢሲ አማርኛ ጋር ባደረገው ቃለ ምልልስ እንደተናገረው 267 ራሱ ያቀናበራቸው የሙዚቃ ስራዎች አሉት። አሊ በሙዚቃው ስለ ፍቅር፣ ስለ ማህበረሰብ፣ ስለ መልካምነት፣ ስለ መልክዓ ምድር ብዙ ብሏል። ምንም እንኳን አብዛኛዎቹ ስራዎቹ በኦሮምኛ ቋንቋ ይሁን እንጂ ቋንቋውም የማይሰሙ የአሊ ሙዚቃ አድናቂዎች ብዙ ናቸው። አሊ በኦሮምኛ ብዘፍንም መልእክቱ ዓለም አቀፋዊ ነው ብሎ ያምናል። ይህን በተመለከተም በአንድ ወቅት ቢቢሲ አማርኛ በአማርኛ ቋንቋ ብትዘፍንም ቋንቋው የሚረዳውም ሆነ የማይረዳው ሙዚቃውን ያውቀዋል። እንዲህ ቋንቋ አልፎና ትውልድን የሚያገናኝ ሙዚቃ ከመሆን አንጻር ሙዚቃ ያለው ተጽዕኖ እንዴት ነው? እንዴት ታየዋለህ? ተብሎ ተጠይቆም ነበር። በጣም ጥሩ ጥያቄ ነው። ንጹሕ ሆኖ ለሐቅና ለትክክል የሚሰራ ሰው እግዚአብሔር ከላይ ሆኖ ያየናል። ምድርም ጭንቅላት ያለውን ሰው ይረዳል። እኔ በሙዚቃዬ አቀነቅን የነበረው ስለ ሐቅ፣ መብትና ሰላም ነው። አንዱ በኦሮምኛ ስለዘፈንኩኝ እንዴት በሶማሌኛ አልዘፈንም ብሎ ሶማሌውን እኔ ላይ የሚያነሳሳ ሊሆን ይችላል። አማርኛ፣ እንግሊዝኛና ሌሎች ቋንቋዎች ለምን አልዘፈንክም ብሎ የሚጠይቅ ቋንቋው ኦሮምኛ ይሁን እንጂ መልእክቱ ዓለም አቀፍ ነው። በሰው ልጅ ላይ የሚደርስ ግፍ፣ ጭቆና፣ ሞት በየትኛውም ሀገር አለ። በኦሮምኛ ቋንቋ ስለተዘፈነ ኦሮምኛ ብቻ ጥግ የሚያስይዙኝ አሉ። እኔ ግን የማውቀውና የማስበው የሰው ልጅ መብት መጋፋት ከእግዚአብሔር አላደረገውም፣ የሰው ልጅ ልጅ ነው የሚያደርገው። አካሄዴ መነሻና መድረሻዬ በዛ ላይ የተመሰረተ ነው። ሙዚቃ ከሌላ ሙዚቃ የተሻለ ተብሎ አይደለም። Reading between the line የሚሉት አለ አይደል? ግጥሞቼ በመሀል የሚታዩና የማይነበቡ መልእክቶች አሉት። እናም ቀና የሆኑ ሰዎች ሙዚቃዬን ይሰሙታል። ቀና ያልሆኑ ሰዎች አንድ ጥግ ሊወስዱኝ ይችላሉ እንደማለት ነው። ሁሉም ሰው ሙዚቃዬን እንዲወድልኝ እወዳለሁ። ይሆናል ብዬ ሳይሆን ስለ መሬት አራሹ፣ ስለ መብት፣ ስለ አካባቢ ከዘፈንኩ ከልቤ ነው፣ ለበጎም ነው። እናም በጎ አስተሳሰብ ያለው ሰው እየሰማ ያደንቅልኛል። ሌላው እንዳልኩትም በሆነ መንገድ ጥግ ሊወስዱኝ የሚፈልጉ ሰዎች አሉ። ለእኔ የፈጣሪ ጸጋ ነው ሙዚቃዎቼ እንዲወደዱ ያደረገልኝ፣ ዋናው መልእክቱ ነው። ለምሳሌ በኦሮምኛ sin jaaladha ካልኩ በአማርኛ እወድሻለሁ ማለት ነው። በእንግሊዘኛ I love you እንደማለት ነው። በኦሮምኛ sin jaaladha ስለሆነ በሌላ ቋንቋ መተርጎም አይችልም ማለት አይደለም። ተተርጉሞ global ወይም ዓለም አቀፍ ይሆናል። በፈረንሳይኛ፣ በቻይንኛ ይሁን በፈለግኩት ቋንቋ እወድሻለሁ እወድሻለሁ ነው። አንድ ጊዜ አፍረን ቀሎ ውስጥ ሳለን ሳንሱር ተደርጎ ነበር። ዘፈን በአማርኛ ተርጉሙና አምጡ ተብለናል። እኛ ማታ ለኮንሰርት ተዘጋጅተናል እና ሁሉም ነገር ወደ 30 ዘፈን በአማርኛ ተርጉሙ ተባለን። በኦሮምኛ jaalala ን ፍቅር ማለት ነው። ዘፈን ውስጥ ለአንዲት ልጅ ወይም ለፈለግነው ነገር ፍቅር ሊሆን ይችላል። የሰው jaalala ማለት ምንድን ነው ሲለኝ ፍቅር ነው እለዋለሁ። አዎ ፍቅር ማለት እንደሆነ እናውቃለን፣ ግን አንተ የምትሄድበት መንገድ ይህ ፍቅር ምን አይነት ነው አለኝ። ጌታሽ እንግዲህ አንድ ቃል በሁለት ቦታ ለመክፈል አይደለም። Jaalala የተባለው jaalala ፍቅር ነው። የእናት፣ የአባት፣ የአገር ሊሆን ይችላል። ሙዚቃ መልእክቱን ለሰው የሚያደርሰው የአንድ ቋንቋ ብቻ ሆኖ አይደለም፣ የዓለም ነው።
በጎም መጥፎም ቢሆን ሁሉም ቦታ ስላለ ነው ሲል ነበር ምላሹን የሰጠው። አሊ ሙሉ ሙዚቀኛ ነው። ከድምፃዊነቱ ባሻገር ፒያኖ፣ ጊታርና ኡድ የመሳሰሉትን የሙዚቃ መሳሪያዎችን ይጫወታል። ግጥም ይጽፋል፣ ዜማ ይደርሳል፣ ሙዚቃዎችን ያቀናብራል። ኢትዮጵያ ውስጥ በወርቃማው የሙዚቃ ዘመን ከተፈጠሩ ወርቅ ሙዚቀኞች ባለሙያዎች አንዱ የሆነው አሊ መሐመድ ቢራ ስራዎቻቸው በቡዳ ሪከርድስ በኢትዮፒክ ሲሪየስ ከታተሙላቸው የኢትዮጵያን ሙዚቀኞች መካከልም አንዱ ነው። ብዙ አድናቂዎች አሊ የመብት ተከራካሪና የሰብአዊ መብት ተሟጋች ሲሉ ይጠሩታል። አሊ ይህንን ለዚህ አባባል ያለው መልስ አጭር ነው። እኔ የሀቅ ታጋይ ነኝ ይላል። ለ56 ዓመታት ሙዚቃን በፕሮፌሽናል ደረጃ የተጫወተው አሊ ቢራ ለረጅም ዓመታት ከስደት አገር ርቆ ቢሆንም ከጥቂት ዓመታት ወዲህ ኑሮን በአገሩ አድርጎ የጡረታ ጊዜውን እያሳለፈ ይገኛል። ሙዚቃ ሙያው ላበረከተው ጉልህ አስተዋጽኦ የጂማና የድሬዳዋ ዩኒቨርሲቲ የክብር ዶክትሬት የሰጡት ሲሆን በቅርቡም የህይወት ጉዞን የሚተርክ መጽሐፍ ተመርቆ በገበያ ላይ ውሏል። ረጅም ዕድሜ ይስጥልን።